እኔ የምላችሁ ልጆች፣ ለመሆኑ ተምራችሁ ስታበቁ ምንድን ነው የምትሆኑት?
አቤት ባቤ። ጠቅላይ ሚኒስትር።
እውነቷን ነው፣ እውነቱን ነው። የኔ ልጅ ምን ያንሰዋል? ጦጣ ምን አይነቷ ናት አንቺ? ለመሆኑ አንቺስ ምንድን ነው የምትሆኚው?
ያው እንግዲህ ባቤ፣ ወንድም አለም ጠቅላይ ሚኒስትር ተሆነ፣ እኔ ደግሞ ፕሬዝዳንት ነው።
ተያይዞ ገባልሽ። እሺ፣ የሆነ ሆነና ትምህርታችሁን ስትጨርሱ ለእኛስ ምንድን ነው የምታደርጉት?
ባቤ፣ እኔ ተምሬ ሳበቃ መጀመሪያ ቤታችን በግንብ አሰራለን።
እሺ።
በኋላ ለአንተ ደግሞ ባቤ መኪና እንገዛለን።
አወይ መታደል!
እንዲሁም ባቤ ታትሞ ቤት እንገዛለን።
አወይ መታደል!
እንደው እናቴ ሀሳብሽን ይሙላልሽ።
በአፍሽ ማር የኔ መረቅ፣ እንደው ሙች እናቴ፣ እንዲሁ በአፍሽ ማር። አዎ፣ ግን አንድ ሀሳብ አላወቃችሁ፣ እሱም የአባታችሁ ምኞት። ልጆች፣ እኔ እዚህ አፈር ፈጭቼ ውሃ ረጭቼ ዝርዝር ተቃጭቼ ባደጉበት ቀዬ የኮራ የደራ አላፊ አግዳሚውን የሚያበላ የሚያጠጣ አባወራ ሁኜ ማለፍ ነው ምኞቴ። የእናታችሁ የስስትዋ ምኞት ቢሆንም ተዚህ የዘለለ አይደለም። አይደለም ስስትዋ?
አዎ ነው እንጂ።
ከተማውንማ እናንተ ትኖሩበታላችሁ። ሰማኝ።
አቤት ባቤ።
አንተስ ምንድን ነው የምታደርግልን?
እኔማ ባቤ ሌላውን ነገር ወርቅዋ ቀድመኛለች። የእኔ ድርሻ የሚሆነው ትራክተር መግዛት፣ ለእናንተም ለቀየው እንዲሆን ሸጋ ጉድጓዷ በመነቅነቂያ ማሰራት።
አወይ መታደል! አወይ መታደል! አወይ መታደል!
እናንተም ቀየውም የምትታከሙበት ሐኪም ቤት እሰራላችኋለሁ።
አወይ መታደል!
ለሀገሬ ደግሞ ሁልጊዜ አንተ የምትመክረኝ አደርግላታለሁ ባቤ።
አየሽ፣ አየሽ የኔን ልጅ አስተሳሰቡን። አዎ፣ ፈጣሪ ያሳድጋችሁ። እሷ እንዲህ ሀሳባችሁን ይሙላላችሁ። አዎ፣ ሀሳባችሁን ይሙላላችሁ።
አሜን ባቤ።
ልጆች፣ ሁልጊዜ በእናንተ እንኮራለን። አይደለም የስስት? ይኸው ዘንድሮስ አኮራችሁንም አይደል? ቀየው በሙሉ እኮ ስለ እናንተ ነው የሚያወራው።
ስለኛ ነው እንዴ ባቤ?
አደስ
ስኬት አስተምርኝ እንጂ።
ደግሞ እናንተ ቆይ እስኪ ማነው ብላችኋል?
ደህና ዋላችሁ ጌቶች። እንዴት ዋላችሁ? ስስቴ አላችሁ ወይ?
አለን፣ እግዚአብሔር ይመስገን አለን። ስንቴና ገበየሁ መሰሉኝ።
እግዚአብሔር ይመስገን። እንዴት ዋላችሁ? ስንቴ እናንተ ናችሁ። ወዲህ ዝለቁ እንጂ ታዲያ ምንድን ነው? በሉ ዝለቁ።
እንዴት ዋላችሁ? እንኳን ደስ ያላችሁ። እሰይ እሰይ።
የምን ደስታ ተገኘ ወገን? ስስትዋ ለማንኛውም እንኳን አብሮ ደስ ያለ።
መሆንሃል ልጆች በትምህርታቸው አንደኛም አንደኛም ወጡም አይደል አሉ። ከዚህ በላይ ምን ደስታ አለ በል?
ኧረ የእናንተ ነገር፣ አይ እኔንም እኮ ግር አለኝ። እንኳን አብሮ ደስ ያለን።
ኑ ሲሳሙኝ እናንተ።
ተነሳ ደግሞ ይበሳ እስኪ ተነስ። እናንተ ብሎ መጣ። ስንታየሁ ተው እንጂ፣ ኧረ ተው እባካችሁ አስለምዳችሁ።
ግም ነገር ነው። ተው የማይዘል
ግም ነገር። ኧረ ኧረ
ጌታ።
ኧረ ተው፣ የማይዘለቅ
እንኳን እናንተ እኛም ኮራንባቸው እኮ በል።
እውነት ነው። ዛሬ እኛን እንዳኮራችሁ ነገ ደግሞ ሀገር ታኮራላችሁ።
የት ይቀራል? የት ይቀራል? ወርቂቱማ ከሞላ ሞላው ክፍል ሁሉ አንደኛ እኮ ነው የወጣችሁ አለ በል።
መች እንደሱ ብቻ ነው ያሉት ስንታየሁ?
ታዲያስ?
ሰውነት ከሞላ ሞላው ክፍል ብቻ ነው የወጣኝ።
ምን ተሙላ ሙላው ክፍል የኔ አንበሳ ጀግናይቱ የወረዳው ትምህርት ቤት በሙሉ ካዘጋጀው ውድድር ትምህርት ቤቷን ወክላ አንደኛ ነው እንጂ ወጣችው።
አወይ መታደል፣ አወይ መታደል! የዚህ ሁሉ ምክንያት እኮ ሰውነት አንተ ቀድመህ ፊደሎችን ቆጥረህ እነሱንም ስላስቆጠርካቸው ነው በል።
ባይሆን የኔ ልጅ መቼም እንዲህ ናት አንቺ አይኗ ነው የሚያስቸግራት፣ ቀለም መለየት እያቃታት። እሱንም ቢሆን ሐኪሙ እየቆየ ይለቃታል ብሎኛል። ይልቅስ እናንተ እንዲህ በየዓመቱ የደስ ደሱ ናችሁ። አንድያቸውን ትምህርታቸውን ጨርሰው ሲመረቁ ያን ጊዜ ጠቅለል ሰብሰብ አድርጋችሁ በርከት አድርጋችሁ እንኳን ደስ አላችሁ ትላላችሁ። እውነቴን ነው። እናታችሁ የጠፉት እንጂ ቁጭ በሉ።
እንቸኩላለን።
አይ ኧረ የእናንተ ነገር እስካሁን
የአንቺን ድግስማ ሁልጊዜ እንደበላን አይደል? አሁን እንኳን አንዲት ጉዳይ ኖራብን ወደ ታች ስናና በዚሁ ሰላም እንበላችሁ ብለን አይደል? ስንት
እንደው በሞት እንደው አሳስበ የተቀመጡማ በሙሉ
ስስቱ እውነቷን ነው። መሙ ቢቀር ባይሆን አንዳንድ ውሃ ብላችሁ ትወጣላችሁ። ቁጭ በሉ እንጂ ምን ነው?
ግድ የለም ሰውነት፣ ሰላም ታዋለ በኋላ ስንመለስ በዚሁ ጎራ እንላለን። ግን አሁን ባለፈው ታልኩ ጉዳይ የዘለቅን ነውና አፋችን ሽታው ይቅርበት።
ዛሬ አድርጋችሁት ነው። ለዚህ አስደግማል። ስስትዋ ተይው ይቅርባችሁ። ግድ የለም።
አባትዋ እንደው ከቤታችን ገብቶ አፋቸውን ሳይሸው።
ስስትዋ አፍ ጋንጋን ከሸተተ ባይሰክሩም እንኳ የተናገሩት ሞቅ ብሏቸው ተናገሩ መባል ነው። ተይው ይቅርባችሁ።
በል እንግዲህ አንተ ታልክ አንዳንድ
ሰዓቱን ቀጥሏል መሰለኝ። ስንት ሰዓት ሆነ?
5 ገደማ ይመስለኛል።
አንተ ተው እንግዲህ እምቢ ካላችሁ ምን ያደርጋል? ተነሱ ሸኟቸውማ በሩን አስወጣችሁ። በቸር መልሰው፣ እውነት በቸር መልሰው። ማነህ አንተ ሰማይ?
አቤት ባቤ።
ታች ድፋው ላይ ያለውን ገለባ የነባዴ አህያ እየበላው ነው ተባለ። አይታችሁት ኑ በዛው።
እሺ ባቤ።
ስስትዋ።
አቤት።
እናቴ እንግዲህ እነ ስንት የሚታሉ እሱን ጠላ እስኪ ወዲህ በይቅመስልሽ።
እንደው ቆምጨ ሳይልም አልቀረም። እስኪ እንደው
የለም አንቺው ጠላ ጠፍቶ አይጠፋም። ስስትዋ።
አቤት።
ይህ ጠላ ባለፈው ደረቅ አላላሽም ወይ? አሽተሽ ነው እንዴት እንደዚህ ማር ሆኖ ተመልሶ?
ትንሽ ወንድ ከሆነ ይረዋል ወይ?
ጠላ መሰለህ ወይን አይደል ሆኖ። አቤት አቤት አቤት! ስስትዋ ቆሎ ስትይ እናቴ አኳኋኑ አንቺ እንደው ለፈረስ ጥርስ እኮ ነው አስመስለሽዋል። እሞይ ስስትዋ እንዲሁ አሁን ሀገሪቱ ምድሪቱን ብናስሳትም እንዲሁ እንዲህ እንደ በራዩ እንደዚህ እንደ ደግሞ ብንበረብራት እንደው እንዳንቺ ያለ ባለሙያ እግር ሲላጥ ያህል ይገኛል። እሞይ ስስትዋ ሙያ ብቻ እኮ ደግሞ አይደለም። አይን አገላለጥስ ብትይ፣ አከናፈርስ ብትይ፣ እንዲሁ እዚህ በሰንበቴውና በየማህበሩ እኮ ሚስትንስ ሰውነት አግብቷታል። ሚስትን ማግባት እንደሱ ነው እኮ ነው የምባልልሽ። ስስትዋ የምልሽ እኔ ላነፍስልሽ።
ዝም ብለህ እኔ ለመጠጋት እኮ።
ትልቅም አንድ ጊዜ ላነፍስልሽ። አንቺ ደግሞ እንደው ማነህ አንተ ሰማህ?
አቤት ባቤ።
ደህና ዋላችሁ? ምን አጣደፋችሁ? ጉሮሮ ላይ ይቁምብህ አባት። ኧረ ምን እላለሁ? ቸኮላችሁ ነው ያልኩህ።
አንተ ባለጌ።
ባቢ እንደው ጉሬ ሰሞኑን ሳትበላቸው ባቢ እንደው ባበጎ አንሳከል ባቢ አንድ ሳይላለኝ
እየበላህ ብይበት ብይበት።
ያቺ ቀይዋ በግ ትሙላ ሙያ ዘራች፣ ወገቧም ተሰርቷል። በዚህ ሳምንት አታልፍም ባቤ።
እሙት በላይ ልጄ።
ግን ባቤ የበግ ወተት ይጠጣል አይደል? ምን ያስቃቸዋል ባቤ? የወርቅ በኋላ ወልዳ ወተት ልጠጣ እኮ ነው።
ኧረ ተው ልጄ ተው መስረት። ኧረ እንደው ወይ ልጄ።
ስስትዋ ልጅማ ለመውለድ ያብቃት እንጂ አልበሽ እንድትሞክሪው አደረገ።
አሁን ልሞክራት ባቤ።
እኔ የምላችሁ ለማንኛውም ጉሬም ዛጎልም ተዚህ ወር አያልፍም። ያው እንግዲህ የጃሪና የጀንበር ምትክ መሆኑ ነው፣ መውለጃቸው ነው።
የጃሪና የጀንበር ምትክ ናቸው እንዴ?
አዲያሳ።
ሰሞኑን እንደው አናቴ ምናምን ድርቅ ብሏል። ስፎክር ስፎክር
እንዳያንቅ
ምን ቅቤ ብቻ ልጆች፣ ወተት በሉ፣ አጓት በሉ፣ እርጎ በሉ፣ ቅቤ በሉ። ደግሞ ይሄ ምንድን ነው ወገን አሬራው አንተ ሸፋታ ነገሩ ጉልበት እንዲሆን ቁሞ እንዲጠጣ እንዲሰጥ እዚህ ተወገን። አዎ ምን እሱ ብቻ እንገሩስ?
እንገሩን እኔ ነው የምበላው። ኧረ እኔ ነው የምበላው።
ኧረ ሁላችንም ነን የምንበላ።
ደህና ዋላችሁ ቤቶች።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አደፍርስ ስስትዋ ምን አስደነገጠሽ እናቴ?
እኔ ምን አውቄ እንዲሁ ፍርሃት ፍርሃት ወዲህ ባርባር ሲለኝ የዋለው እንኳን ተጨምሮብኝ።
ዘመዶችሽ እያነሱሽ ይሆናላ።
ምን ዘመዶቹ ያነሷታል እባክህ። የወሬው ብዛት ነው። ምን ሰው ሁሉ ማት ነው የሚያወራው። ቆቅ በራሷ ላይ ማታወራለች አሉ።
ወዷ ነው እየመጣ ያለው አይኑን ያፈጠጠ እውነት እኮ ነው የሚያስፈራራው።
እንግዲህ ጀመረ ይሄ ሚዛን አልባ ያሉ ወሬ። እናንተዬ ሳር ቅጠሉ ሁሉ የኔን እውነት ታልሰማችሁ እያለ ተቸግረን እንሙት።
የእኛ ባለሚዛን ስንት ስንት ኪሎ እውነት ይሁንልህ በል።
ኪሎ ኪሎ ድንጋይ ወደ ባናት ነው እንጂ ግባ ሲሉት ሳይሉት የሚገባ ና ሲሉት የማይወጣ አይን አውጣ። ኧረ ሰይጣን ይጥራ። ወይ ድፍረት! ወሚስቴ መቀመጫ ላይ ይቀመጥ።
ጀመራችሁ እንዲያው መቼ ይሆን መልሳ ለመልሳ የምታወሩት?
ስስትዋ ድከም ይብልሽ እኮ ነው። እኔና ደፍርስ እንደሆነ መቼም አንግባባም እናቴ።
ወቸው ጉድ! አንቺ ወርቅነሽ ሰማኸኝ? እኛ ማዶ ተሻግረን እንጨት ለቅመን እንምጣለን።
ስስትዋ አንተ ስንት ሰዓት ነው?
9 ሰዓት።
ስስትዋ እንደው በዓርብ ቀን ተሙት እንደው ከ9 ሰዓት በኋላ ደግም አለ ሰዓቱ ምዷል። ምን ነው የሚቀርባችሁ?
ግድ የለህም አባትዋ፣ ተዚያ ተታችኛው ታርባ ሰው የወዳደቀውን እንጨት ሳይበሰብስ ቶሎ ለቀም ለቀም አድርገን ነው እንምጣ ብዬ ነው። ሰሪ አይደል የመጣው?
ስስትዋ ለእርሻው መነሳሳት እንዳለበት እኮ ሳይገባ ይቀርቶ አይደለም። እንደው ሆዴን ባርባር አለኝ እያልሽ።
አይ አባትዋ፣ እንዲሁ የኔ ፍርሃት ገባው መሰለኝ።
እንደው ታሽስ ትከሻዬንም ከብዶኛል፣ ሆዴንም እንዲሁ ፍርሃት ፍርሃት ይለኛል። እንዲሁ እንደ ቃዥ ሆነ የሰነበት ዛሬ እንዲሁ እንደ ቃዥ ሆነ ያነገሁት።
ግድ የለህም እናቴ፣ እንዲሁ አመዱን የደፋብህ ሀሳቡ ነው። አታስብ፣ ተወው፣ ሁን ያለው ነው የሚሆን።
የሚያመጣብኝን ምን አውቃለሁ። ባበሉ መልካም ነበረ መቼም።
ግድ የለህም፣ ተሎ ነው የምንመጣ፣ አንቆይም። አደፍርስ ጋር ተው፣ አንቺ ውጭ ተከተሉ።
አለች ስስትዋ